የአዲስ አበባ ከተማ አስተዳደር በጀት አምና ከነበረው 70 ቢሊዮን ብር ዘንድሮ ወደ 100.5 ቢሊዮን ብር ለማድረስ እቅድ ተይዟል። ይህንን በጀት የተቀናጀ የግብር አሰባሰብ ስርዓት በመዘርጋት ለመደገፍ በትኩረት እንደሚሰራ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል። ከሐምሌ 1 እስከ ጥቅምት 30 የደረጃ ሀሌታ ውሃ ለና ሐመር ውሃ ግብር ከፋዮች ግብራቸውን የሚከፍሉ መሆኑን መነሻ አድርጎ በተዘጋጀው የግብር ማሳወቂያ ወቅት የንቅናቄ መድረክ ከንቲባ አዳነች አቤቤ እንደገለጹት የከተማዋ ገቢ በ2013 መጨረሻ የ11 ቢሊዮን ብር እድገት እንዲሁም በ2014 የ23 ቢሊዮን ብር እድገት አሳይቷል ብለዋል። የከተማዋን የቀጣይ የልማት ፍላጎት ለማሳካት እንዲቻል የተቀናጀ የገቢ አሰባሰብ ስርዓትን መዘርጋት እንደሚገባም ነው ከንቲባ አዳነች አቤቤ የገለጹት።
የልማት ፍላጎታችን ትልቅ ነው። ይህንን ትልቅ የልማት ፍላጎታችንን የምናሳካው ተቀናጅተን የገቢ አሰባሰብ ስርዓቱን በማዘመን ፍትሐዊ በማድረግ ውጤታማ ስናደርገው ብቻ ነው። ያ ካልሆነ የልማት ፍላጎታችን ሊሟላ ወይም ሊሳካ አይችልም። ስለዚህ ባለድርሻ አካላቶች ትልቅ ኃላፊነት አለባቸው። ወቅቱን የሚመጥን በመርሃ ግብር clear ወይም ደግሞ ግልጽ በሆነ መርሃ ግብር የተደገፈ የጋራ አሰራር ስርዓትና የጋራ የግምገማ ስርዓትን ዘርግተን ይህንን እቅድ እንደምናሳካው ተስፋ አለኝ።
የተሻለ ገቢን ለመሰብሰብ እንዲቻል ሰፊ ስራ ይጠይቀናል ያሉት ከንቲባዋ የታክስ መሰረቱን ማስፋት ደግሞ በከተማዋ አስተዳደሩ ልዩ ትኩረት የሚሰጠው መሆኑንም አንስተዋል።
ዘንድሮ የታክስ መሰረቱን ማስፋት አንዱ የትኩረት አቅጣጫችን ይሆናል። ወደ ግብር ስርዓቱ ያልገቡ ነጋዴዎች ወይም የንግድ እንቅስቃሴዎች የግብር ስርዓቱ እንዲያውቃቸው የማድረግ፣ ወደ ግብር ስርዓቱ እንዲገቡ የማድረግ አንዱ ትኩረታችን ነው የሚሆነው። በሌላ በኩል እስከዛሬ ድረስ የታክስ ሕግ አውጥተንበት ትኩረት ሰጥተን ግብር እየሰበሰብንበት የሌለው የንብረት ሕግ ጉዳይ ነው። የንብረት ሕግ በዚህ ዓመት የሚጸድቅ ነው የሚሆነው። ስለዚህ የንብረት ታክስን መጣል በዚህ ዓመት መጀመር ይገባናልና ተቋሙ ለዛ አቅሙን በደንብ አድርጎ ማደራጀትና የሰው ኃይሉንም ሆነ የአሰራር ዝግጅቱን ማጠናከር ይኖርበታል።
ከሐምሌ 1 ቀን 2014 ዓመተ ምህረት እስከ ጥቅምት 30 2015 ዓመተ ምህረት ድረስ ባሉት የግብር ማሳወቂያ ወቅቶች አስተዳደሩ 29 ቢሊዮን ብር ለመሰብሰብ ያቀደ ሲሆን ከንቲባ አዳነች አቤቤም የታክስ መሰረቱን ከማስፋት ጎን ለጎን በንግድ ስርዓቱ ተዋናይ የሆነውን ግብር ከፋይ ማህበረሰብ ህጋዊ አሰራሩን ጠብቆ ግብሩን በወቅቱ ሊከፍል እንደሚገባም አሳስበዋል።
ትኩረት ልንሰጥበት የሚገባው በግብር ስርዓቱ ውስጥ ያለው ግብር ከፋይ ራሱ ሕጉን ጠብቆ፣ አሰራሩን ጠብቆ፣ ወቅቱን ጠብቆ ግብሩን እንዲከፍል ማድረግ ነው። በዚህ መንገድ የማንመራው ከሆነ ኢፍትሐዊነት ይሰፍናል። ግማሹ ግብሩን በትክክል የሚከፍል ከነ እጥረቱ የሚከፍል፣ በከፊል ደግሞ ግብሩን የማይከፍል ስርዓት ያለበት አካሄድ የምንሄድ ከሆነ ኢፍትሐዊነት በሕዝባችን መካከል ይሰፍናል። ይህንን በየጊዜው በምናደርገው አጠቃላይ ርብርብና የተቋሙን የአሰራር ስርዓት የማዘመን ስራችን ፍትሐዊነትን የምናሰፍንበት ይሆናል። ስለዚህ የህግ ማስከበር ስራችንም በዚህ በኩል መጠናከር ይኖርበታል።
እየተጠናቀቀ ባለው በጀት ዓመትም አስተዳደሩ ከ51 ቢሊዮን ብር በላይ ገቢ ሰብስቧል።